በዚህ ሳምንት ኑሮ በጤንነት genetically modified ስለሚባሉት ወይም የዘረመል ቅንብራቸው ስለተለወጡ ምግቦች እናነሳለን። GMO በተሰኘው በዚሁ በሳይንስ ሂደት ውስጥ ያለፉ የእንስሳትና የእጽዋት ምግቦች በጤና ላይ ያላቸው ጫና ምን ይመስላል የሚለውንም እንቃኛለን። ናይጄሪያዊው የስነ ህይወት ባለሙያ GMO ስለደቀናቸው ጉዳቶችና ስላሉት ጥቅሞችም ያጋሩናል። በተጨማሪም ከፀሐይ ኃይል የሚሰራ ማቀዝቀዣ ከሰራች አፍሪካዊት ጋር እናስተዋውቃችኋለን። ሌሎች ጥንቅሮችም አሉን። አብራችሁን ሁኑ። ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከሳምንታዊው የኑሮ በጤንነት መሰናዶ ጋር ኤደን ገረመው ነኝ። ስለ GMO ሰምተው ያውቁ ይሆን? የዛሬው ጥንቅራችን አብይ ትኩረት ይኸው ነው። በሳይንሳዊ መንገድ ከፍተኛ ምርምር ተካሂዶባቸው የበሽታ መከላከል አቅማቸው እንዲዳብር በማድረግ እንዲሁም ደግሞ እንዲያድጉ፣ እንዲፋፉና ከፍተኛ የሆነ ምርት እንዲሰጡ የተደረጉ የእጽዋትና የአዝርዕት እንዲሁም ደግሞ የእንስሳት ተዋጽኦች GMO በመባል ይታወቃሉ። የ GMO ምርቶች እንደ ዩናይትድ ስቴትስ ባሉ በበለጸጉት ሀገራት የተለመዱ ናቸው። ከዩናይትድ ስቴትስ ብሔራዊ የጤና ተቋም የተገኘው መረጃ እንደሚያመላክተው በሀገሪቱ ውስጥ ከሚመረተው አኩሪ አተር፣ ጥጥና በቆሎ ውስጥ 90% የሚሆነው የ GMO ምርት ነው። የ GMO ወይም ደግሞ GM የሚባሉት ምግቦች በአፍሪካ ረሃብን ለመዋጋት መፍትሄ ሊሆኑ እንደሚችሉ ታዛቢዎች ይናገራሉ። በአህጉሪቱ በርካታ የ GMO ሰብሎችም ይመረታሉ። ድርቅን የሚቋቋም በቆሎና ጸረ አረም ተከላካይ ሩዝ እንደ ኢትዮጵያ፣ ናይጄሪያና ሱዳን ባሉት ሀገራት እየተሞከሩና እየተመረቱ ይገኛሉ። ይሁን እንጂ GMO ምግቦች በብዙዎች ዘንድ ጤናማ አለመሆናቸውንና በምግብ ራስን ለመቻል ጊዜያዊ መፍትሄ ብቻ እንደሆኑ ባለሙያዎች ይናገራሉ። ከዚህ በተጨማሪም አትክልቶችም ሆኑ የእንስሳት ተፈጥሯዊ ዘሮች ከምድር ላይ እንዲጠፉ በማድረግ መሬቱ፣ እጽዋቱና በአካባቢው የሚበቅሉ ነፍሳትን እንደሚጎዳ እንዲሁም ደግሞ አነስተኛ ገበሬዎች እነዚህን ዘሮች፣ ማዳበሪያዎችና ኬሚካሎችን ለሚያመርቱ ለከፍተኛ የፋብሪካና ኮርፖሬሽኖች ተጽዕኖ ስር እንደሚወድቁ ተቺዎች ይናገራሉ። ከዚህ በተጨማሪም የ GM ምግቦች ካንሰርና ሌሎች የጤና እክሎችን ሊያስከትሉ እንደሚችሉም ባለሙያዎች ያስረዳሉ። ይሁን እንጂ እንደ ዓለም የጤና ድርጅት መረጃ ከሆነ በአሁን ጊዜ በዓለም አቀፍ ገበያ ላይ የሚገኙት የ GMO ምግቦች የደህንነት ግምገማዎችን ማለፋቸውን በመግለጽ እስካሁን ድረስ የተለየ ምንም አይነት ያስከተሉት የጤና ተግዳሮት እንደሌለ የዓለም አቀፉ የጤና ድርጅት አስታውቋል። በዚህ በዩናይትድ ስቴትስ ተፈጥሯዊ ይዘታቸውን ይዘው ያደጉና የበቀሉ ኦርጋኒክ የተሰኙ የምግብ ግብአቶች ዋጋ እጅግ ከፍተኛ ቢሆንም ሰዎች ግን GMO ላለመጠቀም ሲሉ እነዚሁን ተፈጥሯዊ ምርቶችን ይገዛሉ። ዶክተር ሩፈስ ኢቢግባ በናይጄሪያ የስነ ህይወት ደህንነት አመራር ተቋም ዳይሬክተር ናቸው። ስለ GMO የሚከተለውን ብለውናል።
The essence of any technology is to confer benefit. So modern biotechnology is a tool to really improve situations that cannot be used, cannot be adjusted through.
የማንኛውም ቴክኖሎጂ ዋና ዓላማ ጥቅም መስጠት ነው። ለምሳሌ የዘረመል ልውጥ የተደረገለት ባቄላ ተባዮችን ለመዋጋት እንዲችል በመደረጉ ተባዮችን እንዲቋቋም ማድረግ ችለናል። የተሻሻሉ ምርቶች ደህንነታቸው የተጠበቁ ሲሆን በጣም ብዙ ጠቀሜታ አላቸው። ለምሳሌ አንድ ሰብል ተባዮችን መቋቋም እንዲችል የዘረመል ለውጥ ማድረግ ይቻላል። ታዲያ ይህንን አይነት ዘር በመጠቀም የጸረ ተባይ ኬሚካሎችን ወጪ መቀነስ ይቻላል፣ ምርትንም ይጨምራል። ማንኛውም ምርት የዘረመል ቅንብሩ ከተስተካከለ ወይንም የንጥረ ነገር ይዘቱ ከተጨመረ የተሻለ የምግብ አማራጭ እንዲኖርና ገበሬዎች ከፍተኛ ምርት እያገኙ ከሆነ ከውጭ በሚገቡ ምርቶች ላይ ጥገኛ ከመሆን እንዲላቀቁ ያስችላል። የምግብ ዋስትናን ለማረጋገጥ ለማሳደግ ይቻላል። የዘረመል ለውጥ የተደረገለት አትክልት ጠቀሜታ ገበሬው ሊጠቀመው ባሰበው መሰረት የሚሰፋና የሚጠብ ነው። ከዚህ ጋር ተያይዞ በቅድሚያ ማየት ያለብን ነገር ይሄ በአካባቢ ላይ የሚያሳድረው ተጽዕኖ ከተፈጥሯዊ ምርት የተለየ መሆን የለበትም። ሌሎችን አትክልቶች፣ ነፍሳትን የሚያጠፋና ወራሪ መሆን የለበትም። ይህ ነገር እየተሻሻለ የመጣ ቴክኖሎጂ ነው። እንደ ኬንያ፣ ደቡብ አፍሪካ፣ ጋና፣ ናይጄሪያ፣ ሱዳንና አንዳንድ ሌሎች ሀገሮች GMO የተባለውን ግኝት ወደ ሀገራቸው እያስገቡ ነው። በዘረመል የተሻሻሉ ምርቶች በዚህ ሀገር ለንግድ እንዲለቀቁ ተፈቅዶላቸዋል። በአሁኑ ጊዜ በዚህ መልኩ ያደጉ ጥጥ፣ በቆሎና ቦሎቄ ላይ እየተሞከሩ ናቸው። ስለዚህ እነዚህ በአሁኑ ጊዜ በገበያ ላይ አይደሉም። ብዙ ጊዜ የአዳዲስ ቴክኖሎጂዎች ጉዳይ ፍርሃት ይጭራል።
በተለይም ብዙ የአፍሪካ ሀገራት ቴክኖሎጂን ለመላመድ የዘገዩ ናቸው። አንድ የማውቀው ነገር አለ። ከነዚህ በቴክኖሎጂ ላይ የተደረጉ አንዳንድ ዘመቻዎች የተነሳ የንግድ ፉክክርና ጸብ አለ። አፍሪካ ደግሞ የንግድ ፉክክር ለማድረግ የተመቸች ሜዳ ነች። ነገር ግን ናይጄሪያ የዚህ አካል አትሆንም። ዘመናዊው ቴክኖሎጂ የሚያዋጣን ከሆነ እንሄድበታለን። ካልሆነ ግን መርምረን ደህንነቱን አለመጠበቁን ስናረጋግጥ ይታገዳል።
ወደ ሌላ ዘገባ እንሻገር። ኢትዮጵያን ጨምሮ እጅግ ብዙ የአፍሪካ ሀገራት ከባድ ድርቅ ስላጋጠማቸው በምግብ እጦት ለሚሰቃዩ ሰዎችን ለመደገፍ አማራጭ የምግብ ምንጭ እየፈለጉ ይገኛሉ። በተከታዩ ዘገባ በሀገሪቱ ውስጥ ያሉ ሰዎች ለምግብ እጦት በአካባቢያቸው ከሚገኙ ነገሮች መፍትሄዎችን የሚፈጥሩባቸውን አንዳንድ መንገዶች እናስቃኛችኋለን። በናይጄሪያ የሚገኘው አልዴንቴ አፍሪካ የተሰኘው ተቋም ከውጭ ሀገር የሚገባ የስንዴ ዋጋ መናር ጋር ተያይዞ ሀገር በቀል መፍትሄ ለመፍጠር እየሰራ ይገኛል። ሬኔ ቹክስ የአልዴንቴ አፍሪካ ዋና ስራ አስፈጻሚ ናቸው።
ዓላማችን የምንበላውን ሁሉ ከውጭ ለማግኘት ሳይሆን በሀገራችን የበቀሉ ነገሮችን የመብላት ፍላጎት፣ በምድራችን ያለውን ምግብ በማስጠበቅ ያለንን መልካምነት ለዓለም ማካፈል ነው። ብዙ ነገሮችን ለመስራት ይጠቀሙታል።
ጆሴፍን ያዕቆብም በተመሳሳይ ካሳቫ ነጋዴ ናት።
የካሳቫ starch ያመርታሉ፣ ዱቄት ያመርታሉ። ከዚያም ደረቅ ፓስታና ሌሎች ብዙ ተዋጽኦዎች ያመርታሉ።
ፕላንቲን ከተሰኘው ሙዝ መሳይ እጽዋት ዱቄት የምታመርተውና ስራ ፈጣሪ የሆነችው ጆሲአን ሆዴኑም ይህንን መሰል መፍትሄ መፍጠሩ ስላለው ሚና እንዲህ ትላለች።
በአጠቃላይ የምንጠቀመው ስንዴ ከሀገር ውጭ የሚገዛ ነው። በዩክሬን ቀውስ ውስጥ የስንዴ ዱቄት በገበያ ላይ ማግኘት አስቸጋሪ እየሆነ መጥቷል። ዋጋው ውድ ነው። እኛ ግን ሙዝ፣ ፕላንቴን በእጃችን አለ። እኛ ማምረት እንችላለን። ለዚህ ነው ከፕላንቴን የሚመረት ዱቄት ዋጋ ያለው። ኬክ፣ ፓንኬኮችና ሌሎች ነገሮችን ለመስራት የስንዴ ዱቄት ከመጠቀም ይልቅ አሁን የፕላንቴን ዱቄት እንጠቀማለን። የተለመደውን ንጥረ ነገር ከፕላንቴን ዱቄት ጋር እንቀላቅላለን።
በሌላ በኩል ደግሞ ብራያን ፊሸር ቫላላ የተሰኘ የእርሻ ፕሮጀክት ያለው ሲሆን ነፍሳትን እያመረተ ለምግብነት ያቀርባል።
በማዳጋስካር በተበላሹ መልክዓ ምድሮች ምክንያት ግጦሽ መሬት ባለመኖሩ ላሞችን ማርባት አይቻልም። ደኖችን መቁረጥ መቀጠል አትችልም። ስለዚህ በቀላል መንገድ መራባት የሚችሉ ነፍሳትን ማራባት ይቻላል። ነፍሳት ከተለምዷዊ የገንቢ ምግብነት በተጨማሪ የሚጠቀሙት ውሃ አነስተኛ በመሆኑ ባነሰ መኖ ማምረት ትችላላችሁ እና በአካባቢው ላይ ተጽዕኖ ያነሰ ነው።
ኬንያዊቷ መሐንዲስ ኖራ ማጌሮ ቫክሲ ቦክስ የተሰኘው ከፀሐይ ኃይል ብቻ የሚሰራ ማቀዝቀዣ ፈጥራለች። ማቀዝቀዣው የተመረተው እንደ ክትባቶች ያሉ መድኃኒቶችን ደህንነቱ በተጠበቀ ሁኔታ ለማከማቸትና ለማጓጓዝ ነው። በተለይም ደግሞ ክትባቶችን በገጠር ባሉና የጤና ጣቢያዎች ውስጥ ደህንነታቸው በተጠበቀ መልኩ ለማስቀመጥና በመስክ ሕክምናዎችም ላይ ለመጥቀም እንዲያገለግል ታስቦ የተሰራ ነው። ማጌሮ ለዚህ ስራዋ የሮያል አካዳሚ የምህንድስና የአፍሪካን የምህንድስና ፈጠራ ሽልማትን ያሸነፈች የመጀመሪያዋ ኬንያዊትና ሁለተኛዋ ሴት ናት። በዚህ ዙሪያ የተጠናቀረውን ዘገባ ቀጥዬ አቀርብላችኋለሁ። ይህ በፀሐይ ኃይል የሚሰራ ፍሪጅ መጀመሪያ ላይ ገበሬዎች ምርታቸውን እንዲጠብቁ ለመርዳት ታስቦ የተዘጋጀ ነበር። ኋላ ላይ ግን የኮቪድ-19 ወረርሽኝ ትኩረታቸውን እንዲቀይሩ እንዳደረጋቸው የማቀዝቀዣው ፈጣሪና የድሮፕ አክሰስ ድርጅት ዋና ስራ አስፈጻሚ የሆነችው ኖራ ማጌሮ ትናገራለች።
So I have a bit of experience working in rural communities trying to provide clean energy solutions and I
በገጠር የሚገኙ ማህበረሰቦች ንጹህ የሆነ የኃይል አቅርቦት እንዲኖራቸው የማድረግ ትንሽ የስራ ልምዱ ነበረኝ። ከዛ ለገበሬዎች የውሃ ፓምፖችን ማከፋፈል ጀመርኩ። በኋላ ላይ ገበሬዎቹ በፀሐይ ኃይል የሚሰሩ መፍትሄዎች እንዳቀርብላቸው መጠየቅ ሲጀምሩ እኔና ባለቤቴ ቁጭ አልንና በፀሐይ ኃይል የሚሰራ ወተትና የወተት ተዋጽኦ ሊቀመጥበት የሚችል ፍሪጅ ሰራን። ነገር ግን ሙሉ ለሙሉ ወደ ገበያ ከመግባታችን በፊት ኮቪድ-19 ወረርሽኝ ጀመረ። ያኔ ነው ይህንን መፍትሄ ለክትባት ማጓጓዣ ሊሆን ይችላል ብለን የወሰንነው። እንደዚህ ነው ቫክሲ ቦክስ የተጀመረው።
ይህ ማቀዝቀዣ በሁለት የኬንያ አውራጃዎች አገልግሎት በመስጠት ላይ ይገኛል፣ በኦሱንጉና በማኩኒ። አብዛኛውን ጊዜ የመሳሪያ ቁጥጥር የሚደረገው ናይጄሪያ በሚገኝ ግሪስች በተሰኘ የቀዝቃዛ መሳሪያዎች አቅራቢ ተቋም ሲሆን መሳሪያዎቹን በኢንተርኔት አማካኝነት ይቆጣጠራል።
ይሁን እንጂ ይሄ ኖራ ማጌሮ የሰራችው ማቀዝቀዣ ከኤሌክትሪክ ገመድ ጋር ሳይገናኝ በፀሐይ ኃይል ብቻ የሚሰራ ሲሆን ፒኢጂ በተሰኘ ኩባንያ አማካኝነት የሚቀርብ ነው። ነርስ አንቶኒ ማታሊ በኦሱንጉ በሚገኝ ክሊኒክ የክትባት ክፍል ባልደረባ ናቸው።
ቫክሲቦክስ ፍሪጁ ከተገጠመ በኋላ የማህበረሰቡን የበሽታ መከላከል አቅም ማዳበር ችለናል። አንድ ተገልጋይ ሲመጣም ሌላ ቀን ተመለስ ብለን ወደ ቤቱ አንልከውም። አሁን ቀጠሮ ሳንይዝ በየቀኑ ክትባት መስጠት ችለናል። የምንሰጠው የሙቀት መጠን ልክ መሆኑን ማቀዝቀዣው ላይ ምልክት ስላለው ያንን እያየን በዚያ መሰረት መቆጣጠር እንችላለን።
የዚህ ማቀዝቀዣ ፈጣሪ ኖራ ማጌሮ በድጋሚ።
ፍሪጁ በፀሐይ ኃይል የሚሰራ በመሆኑ ከከርሰ ምድር የወጣ ነዳጅ መጠንን ይቀንሳል። ስለዚህ አካባቢን እየጠበቀ ነው። ክትባቶች በቀዝቃዛ ሁኔታ እንዲቀመጡ እንዲሁም በሕክምናው ዘርፍ ውስጥ የታዳሽ ኃይሎች ቴክኖሎጂ ተጠቃሚነት መኖሩን አረጋግጧል።
የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረየስ የክትባት ተደራሽነት ጋር አያይዘው ባደረጉት ንግግር በቀላሉ ለመድረስ አስቸጋሪ የሆኑ የህብረተሰብ ክፍሎችን ለማዳረስ ከፍተኛ ጥረት ሊደረግ እንደሚያስፈልግ ተናግረዋል።
ክትባቶች የሚሊዮኖችን ሕይወት መታደግ ችለዋል። ስለዚህም የዓለምን የበሽታ መከላከል አቅም 70% ለማዳረስ መንግስታት በተለይም ያልተከተቡ ዜጎችን በመፈለግ ለአደጋ ተጋላጭ የሆኑ ማህበረሰቦችን በማገዙ ላይ ማተኮር አለባቸው።
ኖራ ማጌሮ ታዲያ ይህንን ጥሪ ተቀብላለች።
እየጨመረ የመጣውን ፍላጎት ቁጥር ለማዳረስና ምርታችንን ለመጨመር እናም የራሳችንን ማምረቻ ለመገንባት መዋለ ንዋያቸውን የሚያፈሱ ባለሀብቶችን እንሻለን። ከዚህ በተጨማሪም በዓለም የጤና ድርጅት የቅድመ ማረጋገጫ ፍቃድም ያስፈልገናል። ይህን ማድረጉ በማንኛውም ሁኔታ በመላው አህጉሪቱ ፍሪጁን ለመሸጥ ያግዘናል።
ተከታዩና የመጨረሻው ዘገባችን ደግሞ በጋና የተጀመረ አንድ አዲስ የካንሰር ምርምር ዙሪያ ያተኩራል።
የማቲቺ ባዮቴክ በጋና አክራ የሚገኝ የጤና ምርምር ማዕከል ነው። በተቋሙ ውስጥ የአካልና ህዋስ ምርመራ ባለሙያ የሆኑት ካፋይ አካፖ ቤተ ሙከራው በአፍሪካ ውስጥ የሚደረጉ የካንሰር ጥናቶችን ለዘላለሙ ይቀይራል ብለው ያስባሉ።
ምንም እንኳን የጡት ካንሰርን በተመለከተ በመላው ዓለም መጠነ ሰፊ ምርምር ቢደረግም በምርምሩ ውስጥ ከተካተቱት መካከል አብዛኞቹ አፍሪካዊ አለመሆናቸው ግን ሀቅ ነው። በዓለም ላይ የተደረጉ እያንዳንዶቹን ጥናቶች ብንመለከት የተወሰኑት ብቻ ናቸው አፍሪካዊ። ይሄ በበኩሉ በአፍሪካውያን፣ በአፍሪካውያን አሜሪካውያን እና የአፍሪካ መሰረት ባላቸው ህዝቦች ዘንድ ተጽዕኖ ያሳድራል። ለዚያ ነው ይሄ ድርጅት በእጅጉ ጠቃሚ የሚሆነው። ካለ መሰል ጥናት አፍሪካውያንና የጡት ካንሰርን ግንኙነት የተመለከተ በቂ መረጃ ማግኘት ይከብዳል። አብዛኛው ስለ ነጭ ህዝቦች እንጂ ስለ አፍሪካውያን የሚገልጽ አይደለም።
ካንሰርን በተመለከተ አፍሪካ ውስጥ ትክክለኛ መረጃ ፈልጎ ማግኘት በጣም አስቸጋሪ ነው። የዩናይትድ ስቴትስ የጤናና ሰብአዊ አገልግሎት ከዘረመል ተኮር ምርመራ ተሳታፊዎች መካከል 2% ብቻ አፍሪካዊ ዘር እንዳላቸው ይጠቁማል።
ይማቺ
ካንሰር ላይ ያተኮረበት ምክንያት አፍሪካ ውስጥ ካንሰርን በተመለከተ እየሰራ የሚገኝ ተቋም ባለመኖሩ ነው። አብዛኞቹ ምርምሮች የሚያተኩሩት በተላላፊ በሽታዎች ላይ ነው። በዓለም ላይ ፈጣኑ የካንሰር ተጋላጭነት የሚታይባት፣ ከካንሰር ጋር በተያያዘ ከፍተኛ የሞት መጠን ከተመዘገበባቸው የዓለም ስፍራዎች መካከል አንዷ አፍሪካ ናት። HIV እና ወባ ችግር የሆኑትን ያህል ካንሰር ከሌሎች ችግሮች በበለጠ እያደገ የሚገኝ ትልቅ ችግር ነው። እንደ አዲስ ድርጅት በእጅጉ አስፈላጊ በሆነ ብቻ ሳይሆን ብዙም ባልተሄደበት መስክ ላይ ማተኮር እንፈልጋለን።
ጋናውያኑ የማቲቺ ድርጅት መስራቾች የሞለኪውላር ትንታኔና የካንሰር ጥናትን ማድረግ የሚችል ቤተ ሙከራ አዋቅረዋል። ለአፍሪካውያንና ለአፍሪካ ግዩራን ወይንም ዲያስፖራዎች የካንሰር ተጠቂዎች ፍቱን መድኃኒት ለማበልጸግ የሚረዳ መረጃ እንደሚያሰባስብም ተነግረዋል።
ተመልካቾቻችን ስለነበረን ቆይታ እያመሰገንን ዝግጅታችንን እዚህ ላይ አጠናቀቅን። ኤደን ገረመው መርሃ ግብሩን በመምራትና በማዘጋጀት፣ ግርማ ደገፋ በቀረጻና በኤዲቲንጉ አብረናችሁ ቆይተናል። ሳምንት በሌላ የጤና ርዕስ እንጠብቃችኋለን። ሰላም ሁኑ።